የ30 ዓመታት የግንባርነት ጉዞውን በመግታት ወደ ህብረ ብሔራዊ ውህድ ፓርቲ የመጣው ኢህአዴግ ቀደም ሲል ከነበረው የተከፋፈለ ራዕይና አሰራር ወጥቶ አንድ ሀገራዊ እይታን የሚያስይዝ እንደሆነ የፖለቲካ ተመራማሪው ዶክተር ዲማ ነገዎ ያነሳሉ።
እነዚህ ድርጅቶች ራሳቸው አስበው ፕሮግራም አውጥተው እንዋሃዳለን ብለው ተዋህደው አንድ ወጥ የሆነ የራሳቸው ፓርቲ፣ ራሳቸው የፈጠሩት ፓርቲ ለመመስረት መብቃታቸው እኔ ትልቅ ነገር ነው ብዬ ነው የምገምተው። እንደ ከዚህ በፊቱ በኮታ እያንዳንዱ ክልል የራሱ የሆነ አመለካከትና የራሱ የሆነ ጥያቄዎች ሳይሆን አሁን እንደ ፓርቲ አገራዊ እይታ ያለው ፓርቲ ነው። ይሄ ጥሩ አቅጣጫ የሚሰጥ ነው ብዬ ነው የምገምተው።
ባለፉት ጊዜያት በሀገሪቱ በሁሉም ዘርፍ ለተስተዋሉ ችግሮችና እንቅፋቶች መንስኤው የተቀመጡ ፖሊሲዎች ድክመትና የአሰራር ስርዓት ችግር እንደሆነ የሚያነሱት ደግሞ አቶ ሙሼ ሰሙ ናቸው።
በእኔ እምነት ባለፈው 27 ዓመት ኢትዮጵያ ውስጥ ኢህአዴግ ይዞት የመጣው የፖለቲካ ስርዓትና የአሰራር ስልት አደረጃጀትን ጨምሮ ተፈትሾ መሄድ የሚገባውን ርቀት ሄዶ stuck አድርጓል ወይም ቆሟል። ይሄ ጥያቄ መንስኤውና ችግሩ ኢህአዴግ ውስጥ የተፈጠረው የአሰራር ስርዓት ችግር፣ የኢኮኖሚም የፖለቲካም የማህበራዊ ፖሊሲም ችግር ውጤት ነው። እነዚህን ውጤቶች መቅረፍ ያስፈልግ ነበር። እንደ ድርጅት ለመቀጠልም አማራጭ አልነበረውም። ስለዚህ እንግዲህ ራሱን ወደ መፈተሽ መጥቷል ማለት ነው። ለእኔ ሽግግር መኖር፣ ለውጥ መኖር፣ መሻሻል መኖር፣ ውስጥን ፈትሾ የተለየ አቅጣጫ ይዞ መምጣት የግድ ነበር።
ፖለቲከኞቹ በአዎንታዊ የተመለከቱት አዲሱ ውህድ ፓርቲ በፖለቲካው መስክ ይዞት እንደሚመጣ የታመነበት ትልቁ ጉዳይ ከመከፋፈል ይልቅ አንድ መሆንና ሁሉንም ዜጋ የሚያገናኝ ፕሮግራም ይዞ እኩል ተጠቃሚነትን የሚያረጋግጥ መደላደልን የሚዘረጋበት እንደሚሆንም ያነሳሉ።
ብሔሮች፣ ብሔረሰቦችና ህዝቦች በጣም ስለ ልዩነታቸው ግንዛቤ እንዲኖራቸው ነው የተደረጉት እንጂ አንድ ሊያደርጋቸው የሚችለው በታሪክ ውስጥ ያሳለፏቸው በርካታ በጎ ጎኖች፣ ጠንካራ ጎኖች አይደለም የሚተረኩ የነበሩት እና ያ ደግሞ ይህንን ማህበረሰብ divided society አድርጎታል።
የኢትዮጵያን ሀገረ መንግስት ቀጣይነት ለማረጋገጥ ጥሩ እድል ይኖረዋል። ይሄ ሀገራዊ ፓርቲ በአንድ በኩል ሀገራዊ የሆነ ራዕይ፣ ሀገራዊ የሆነ ፕሮግራም ሁሉንም አካባቢዎች፣ ሁሉም ብሔረሰቦች፣ ሁሉም ክልሎች የሚያገናኝ፣ በተጨማሪም ደግሞ የእያንዳንዱን አካባቢም ጥቅም ከአገራዊ ጥቅም ጋር አብሮ ሊሄድ የሚችልበትን መሰረት የዛንም መንገድ ይቀይሳሉ፣ ቀይሰውም ስራ ላይ ያውላሉ ብዬ ነው የምገምተው።
ሌላው በአዲሱ ውህድ ፓርቲ ይተገበራል የተባለው ቀደም ሲል አብዮታዊ ዲሞክራሲ የኔ ዓላማ አይተኪ ነው ብሎ ይዞት የቆየውን አስተሳሰብ አስቀርቶ የተሻለ ሀሳብን እየተካ የሚሄድ መሆኑ ነው። ለዚህም ማሳያ ይሆናል የተባለው ሌሎች የፖለቲካ ፓርቲዎችን የአብረን እንስራ ጥያቄ ማቅረቡ እንደሆነ ነው የኢህአዴግ ሊቀመንበር ዶክተር አብይ አህመድ የጠቀሱት።
ሌሎች የፖለቲካ ድርጅቶች የእኛን ፕሮግራምና ሕገ ደንብ በማንበብ ግብዓት እንድትሰጡ፣ ምናልባት የእኛ ፕሮግራም ኢትዮጵያን የሚያሻግር መሆኑን ካመናችሁና ጥያቄ ካቀረባችሁ አሁን አገር በመምራት ላይ ካለን ድርጅቶች በተጨማሪ ሌሎች ድርጅቶች ከኛ ጋር በመሆን ለመታገል ፍላጎት ካላቸው እንደ ከዚህ ቀደሙ በራችን ዝግ ያልሆነ መሆኑንና በመደራደር ማንም ድርጅት ከኛ ጋር ሆኖ ኢትዮጵያን እንዲያሻግር ፍላጎት ያለን መሆኑን በዚሁ አጋጣሚ ላረጋግጥላችሁ እፈልጋለሁ።
ይህ በአዲሱ ውህድ ፓርቲ የተካተተው እቅድም ቀደም ሲል ያልነበረ መቀራረብን የሚፈጥር እንደሆነ የሚያነሱት ፖለቲከኞቹ በሌላ መልኩም በልዩነት አንድ ሆኖ ለሀገር የመስራትን መንገድ የከፈተ ብለውታል።
ሌሎችን የማቀፍ የማቅረብና ወደ ስልጣን የማምጣት ፍላጎት ሳይሆን የነበረው ኢህአዴግ ራሱ እንደ መለኮታዊ ኃይል አድርጎ በመውሰድ የኢትዮጵያ ችግር የሚፈታው በራሱ ብቻ፣ ሌሎች ኃይሎች ከተቀላቀሉበት የሚያገኘውን ጥቅም፣ የሚያገኘውን የስልጣን ጉልበት የሚያሳጡት የሚመስለው ሁኔታ ውስጥ ነው የኖረው እና አዲሱ ፓርቲ ከዚህ ነገር ወጥቶ ሌሎችን ለማቀፍ ፍላጎት ማሳየቱ ለኢትዮጵያ በጣም ጠቃሚ ነገር ነው ብዬ ነው የምወስደው።
ከተፎካካሪ ፓርቲዎች ተመሳሳይ የሆነ ራዕይና የፖለቲካ አመለካከት ያላቸው ካሉ ከዚህ ፓርቲ ጋር እንዲዋሃዱ ማበረታታት ነው።
ሌሎች ከዚህ አማራጭ፣ ከኢህአዴግ አማራጭ ውጪ አስተሳሰብ አለን፣ ራዕይ አለን፣ አደረጃጀት አለን፣ አሰራር አለን የሚሉ ኃይሎች በሰላማዊ መንገድ ፓርቲያቸውን የሚያደራጁበት፣ አቋማቸውን አጠናክረው ወጥተው ለምርጫ ተሳትፈው መንግስት መሆን የሚችሉበትም እድል በዛው መጠን መመቻቸት አለበት እንጂ ጥሪ ተደርጓልና ሰው በሙሉ እንደ እንትን ሬጅመንት ሆኖ ተሰልፎ በአንድ በር ይገባል ማለት አይደለም።
አዲሱ ህብረ ብሔራዊ ውህድ ፓርቲ ፌዴራሊዝምን የሚያጠናክር፣ በሁሉም ህዝቦች እኩልነት የሚያምንና ሁሉንም የሚያሳትፍ ግልጽ የሆነ የመተዳደሪያ ደንብ አስቀምጦ አሁንም ለውይይት ክፍት አድርጎ እንደሚገኝ ነው የተገለጸው። ይህ መልካም ሆኖ በቀጣይ ግን እንደ መርህ የያዛቸውን ዓላማዎች ወደ ተግባር እንዲቀየሩ ግን ሰፊ ስራዎች ከፊት እንዳሉም ፖለቲከኞቹ ያነሳሉ።
ለወደፊቱ የነዚህን በህገ መንግስቱ ላይ የተቀመጠውን የህዝቦች መብት የሚጻረር ፓርቲ ሊሆን አይችልም። የፌዴራል ስርዓቱ መንግስት አወቃቀሩ በህገ መንግስቱ ላይ የተመሰረተ ነው። ይሄን ሊለውጠው አይችልም ፓርቲው። ሀገራዊ ጥቅምንም የእያንዳንዱን አካባቢ ጥቅምንም አክብሮ አዋህዶ ይመራል ብዬ ነው ማስበው።
በር ክፍት ነው። መወያየት የሚፈልግ ኃይል መጥቶ ይወያይበት ብለዋል። ይህንን ከልብ እንዲያደርጉት ነው የምንጠይቀው።